የሥላሴ አስተምህሮ ስለ መንፈስ ቅዱስ የሚያረጋግጠው ሁለት ጠቃሚ ነገር አለ። አንደኛ፣ እንደ አብና ወልድ ሙሉ አምላክ ነው። ሁለተኛ፣ መንፈስ ቅዱስ ከአብና ከወልድ የተለየ አካል ነው። የመንፈስ ቅዱስን አምላክነት የሚክዱ ቡድኖች አካልነቱንም አይቀበሉም። ሲጠሩትም በእንግሊዝኛ Holy Spirit በ small h እና s ሆኖ ግዑዝ አካል በሚጠራበት መጠሪያ it ይሉታል። ለምሳሌ የይሖዋ ምስክሮች መንፈስ ቅዱስን ኃይል ብቻ ነው ይሉታል፣ እንደ ኤሌክትሪክ። ስለ መንፈስ ቅዱስ አካልነት ማውራት አምላክነቱን ማረጋገጥ ነው። በግልባጩም እንደዚያው። መንፈስ ቅዱስ አካል እንደሆነ በሐዋርያት ሥራ ምዕራፍ 10 ላይ እናያለን። ቁጥር 19 ላይ ጀምሮ ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሦስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። በኋላም በሐዋርያት ሥራ 13:2 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በእነዚህ ሁለት ምንባቦች መንፈስ ቅዱስ ለአብ ወይንም ለወልድ ሥራ ሳይሆን ለራሱ ሥራ ሰዎችን ሲልክ ሉቃስ ይጽፍልናል። በምዕራፍ 10 ላይ የሮም መቶ አለቃ
የቆርኔሌዎስ አገልጋዮችን ሲሆን፣
በምዕራፍ 13 ደግሞ በርናባስንና ጳውሎስን እዚህ በተጠቀሰው ስሙ ሳውልን ነው የላካቸው። እዚህ ጋር የምናየው መንፈስ ቅዱስ ስለ ራሱ ይናገራል፣ አብ ወይንም ወልድ በእርሱ ፈንታ ይናገሩለታል አይልም። መናገር መቻሉ እና መግባባት መቻሉ አካል እንደሆነ ማሳያ ነው። አካል ያልሆነ ወይንም ማንነት የሌለው መንፈስ ቅዱስ በዚህ መልኩ act ሊያደርግ አይችልም። በተጨማሪም በራሱ ስልጣን ያወራል። በሉዓላዊነት act ማድረግ ይችላል፣ ምክንያቱም አምላክ ስለሆነ። የመንፈስ ቅዱስ አምላክነት በሐዋርያት ሥራ ምዕራፍ 5 ላይም ተገልጿል። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው። አናንያና ሰጲራን ሲገስጻቸው ጴጥሮስ የመንፈስ ቅዱስን መለኮታዊ ባህሪ ያረጋግጣል። መንፈስ ቅዱስን መዋሸትን እግዚአብሔርን ከመዋሸት ጋር እኩል እንደሆነ ይነግረናል። መንፈስ ቅዱስ መናገር ብቻ ሳይሆን የተናገሩትንም የሚሰማ ነው። መንፈስ ቅዱስ አካል ባይሆን ወይንም ማንነት ባይኖረው ሊዋሽ አይችልም ነበር። ምክንያቱም የተናገሩትን መስማት ወይንም መረዳት አይችልም ነበር። ይህም አካል መሆኑን ያረጋግጥልናል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ከመንፈስ ቅዱስ ሚናዎች አንዱን ጽፎልናል። ከቁጥር 8 ጀምረን ስናነብ ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። መንፈስ ቅዱስ ለአማኞች መንፈሳዊ ስጦታን የመስጠት ስልጣን አለው። ይህ የአብ ወይንም የወልድ የሥራ ድርሻ አይደለም። የመንፈስ ቅዱስ ልዩና የሱ ብቻ ድርሻ ነው። ይህ ምንባብ መንፈስ ቅዱስ የራሱ ፈቃድ እንዳለውም ያሳያል። ፈቃድ ስላለው እና እንደፈቀደው ስለሚያደርግ መንፈስ ቅዱስ አካል ወይንም person መሆኑን ሌላ ማረጋገጫ ነው። መንፈስ ቅዱስ ስጦታዎችን የመስጠት ስልጣን ስላለው መለኮታዊ ሉዓላዊነቱን ያሳያል። ሌላው የመንፈስ ቅዱስ ብቻ ስራ አማኞች ሲጸልዩ ይማልድላቸዋል። እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስን ሐሳብ ምን እንደሆነ ያውቃልና እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። አካል ያልሆኑ ወይንም ማንነት የሌላቸው ነገሮች መማለድ አይችሉም። የመንፈስ ቅዱስ የመማለድ ሥራ እርሱ ከአማኞች ጋር ያለውን ግንኙነት ያሳያል። መጽሐፍ ቅዱስ በሌሎች ክፍሎች ላይ እንዳናሳዝነው፣ እንዳናክፋፋው፣ እንዳንቃወመው ይነግረናል። መንፈስ ቅዱስ ለሁሉም አማኞች መማለድ መቻሉ ሁሉን አዋቂና በአንድ ጊዜ በሁሉም ቦታ የሚገኝ እንደሆነ ማሳያ ነው። እነዚህ ሁለት ባህሪያት የአምላክ ባህሪያት ብቻ ናቸው። መንፈስ ቅዱስ እነዚህ ባህሪያት ካሉት በባህሪው አምላክ ነው ማለት ነው። በሌላ በኩል ደግሞ መንፈስ ቅዱስን መሳደብ ይቅር የማይባል የኃጢአት አይነት ነው። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃልን የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። የኤሌክትሪክ ኃይል ወይንም ሌላ ግዑዝ ፍጥረት ሊሰደብ አይችልም በሁለት ምክንያቶች። አንደኛ አካል አይደለም ወይንም ማንነት የለውም። ሁለተኛ አምላክ አይደለም። መንፈስ ቅዱስ ሊሰደብ ከቻለ እርሱ አምላክ ነው ማለት ነው፣ ከአብና ከወልድ ጋር በእኩልነት። በዚህም እንደ አብና ወልድ አካል ነው። መንፈስ ቅዱስ እንደሚመጣ ሲተነብይ ኢየሱስ እርሱ ወይንም he እያለ ሲገልጸው ነበር የእውነት መንፈስን። የመንፈስ ቅዱስን አምላክነትና አካልነት ከሚያረጋግጡልን ማስረጃዎች ውስጥ ትልቁ ታላቁ ተልእኮ ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው። አማኞች ቤተ ክርስቲያንን ሲቀላቀሉ በአብ በወልድና በመንፈስ ቅዱስ ስም፣ ስም ነጠላ ነው፣ መጠመቃቸው የሶስቱን አካላት እኩልነት የሚያሳይ ነው። በሌላ ቋንቋ እያንዳንዱ አካል ትክክለኛና ሙሉ አምላክ ነው። የያህዌ ባህሪያት አለው። ግን መጽሐፍ ቅዱስ ደጋግሞ እንደሚነግረን እነዚህ አካላት ልዩ ናቸው፣ ወይንም አንዱ ሌላውን አይደለም። የኢየሱስን ጥምቀት እንመልከት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። ታላቁ ተልእኮ የአብን የወልድንና የመንፈስ ቅዱስን እኩል አምላክነት እንደ ያህዌነታቸው ሲያሳየን፣ የኢየሱስ ጥምቀት ደግሞ የየግል የሥራ ድርሻቸውንና ልዩ አካል መሆናቸውን አሳየን። አብ ስለ ወልድ ተናገረ፣ ወልድ ተጠመቀ፣ መንፈስ ቅዱስ ወረደበት። ኢየሱስ አንዴ አብ አንዴ መንፈስ ቅዱስ እየሆነ ድራማ እየሰራ አይደለም። ከሌሎች መለኮታዊ አካላት ጋር ባለው ግንኙነት መሰረት act እያደረገ ነው። በኢየሱስ ሕይወት እነዚህ ሁለት ክስተቶች የሥላሴ አማኞችን ሁለቱን ምድቦች ይገልጣሉ። የመጀመሪያው ምድብ በእግዚአብሔር ወይንም ያህዌ አንድ ህልውና ወይንም being፣ ባህሪ ወይንም essence፣ ተፈጥሮ ወይንም nature፣ substance ማመን። ይህም ደግሞ አማኞች በሚጠመቁበት ስም ማለትም በአብ በወልድና በመንፈስ ቅዱስ ተገልጧል። ሁለተኛው ምድብ ይህን የአምላክ ባህሪ ሶስት እኩልና ዘላለማዊ የሆኑ አካላት ይጋሩታል። አብ በባህሪው አምላክ ነው፣ ግን ወልድ አይደለም፣ መንፈስ ቅዱስም አይደለም። ወልድም በባህሪው አምላክ ነው፣ ግን አብን አይደለም፣ መንፈስ ቅዱስም አይደለም። መንፈስ ቅዱስ በባህሪው አምላክ ነው፣ ግን አብ አይደለም፣ ወልድም አይደለም። የሰባልዮሳዊነት ወይንም modalism የስህተት አስተምህሮ አምላክነታቸውን በማመን ትክክል ቢሆንም አካልነታቸውን ክዷል። በሌላ መንገድ ደግሞ አርዮሳዊነት በአካል የተለያዩ እንደሆነ በትክክል ቢያምንም የአካልነቱን እኩልነት እና ዘላለማዊነት ክዷል። መጽሐፍ ቅዱስ ስለ እግዚአብሔር በትክክል የሚናገረው ነገር በሥላሴ አስተምህሮ ብቻ ነው በትክክል የተቀመጠው። በሰው የተፈለሰፈ ወይንም በቤተ ክርስቲያን የተቀመረ አስተምህሮ አይደለም። የአጠቃላይ መጽሐፍ ቅዱስ ግልጽና ተደጋጋፊ አስተምህሮ ነው። ሥላሴን መካድ እግዚአብሔር ራሱን በበጎ ስራው እና ሕዝቡን በማዳን ስራው በመቀደስ ስራው የገለጠውን መካድ ነው።